ግጥም መለስለት። ማን ሂጂና ለዳግም ዋሽ፣ እንደውም አንድ አልዋሽልሽም። እንደውም እነግረዋለሁ። አይገርምሽም? ማታፍሪ ደፋ እንደ ማርያም ጭራሽ አልዋሽም።
መጣሽ።
በዚህ ተቀጣሽ እንኳን እንደ ምነው አንቺ ሆ ደፋ እንደዚህ አይነት ውሸት አንቺ ቢሆን እንደው በፈጠረሽ ጌታ በራስሽ የማትወጂውን ነገር
ሰላም እንደምን አላችሁ ውድ የዩቲዩብ ጓደኞቼ፣ ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ሁላችሁም ባላችሁበት ሁሉ ሰላምና ጤና ከእናንተ ጋር ይሁን እያልኩኝ ዛሬ እንግዲህ እንደምታዩኝ በስራ ልብስ ነው የመጣሁትኝ። ስራ ቦታ ነው ያለሁት እና ቅድም የሆነ ምሳ እየሰራው የሆነ ሀሳብ መጣልኝ። በዚህ ሀሳብ ለምን እህቴን ትንሽ አላወዛግባትም ብዬ ለዛ ነው ቪዲዮ ለመስራት እንትን ያልኩትኝ። ቪዲዮ ያው በጣም ይቅርታ ጠይቃለሁ፣ ስራ ቦታ ስለሆንኩኝ ቪዲዮ ጥራት ላይኖረው ይችላል። እንደዚሁም ደግሞ ሊቆራረጥ ይችላል። ያው አሰሪዎችንም እያናገርኩ ምናምን ስለነበር ማለት ነው እና ለዛ አስቀድሜ ከሁሉ አስቀድሜ ይቅርታ ጠይቃለሁ፣ ለቪዲዮ ጥራትና እንዲሁም ለመቆራረጡ ማለት ነው። ግን በተወሰነ መልኩ አወዛግቢያታለሁ ወይም አናድጃታለሁ ማለት ይቻላል። ምንድን መሰላችሁ፣ አጠር አድርጌ መጀመሪያ ለእናንተ ለመናገር ያክል እህቴ ውሸት እንድትዋሽልኝ ያደረኳት። እንድትዋሽልኝ ያደረኳት ደግሞ እኔ ከሌላ ወንድ ጋር አውርቼ ባሌ አይቶት ማለት ነው፣ ያወራሁትኝን በ text ኡን አይቶት በጣም እንደተናደደ፣ ከዛ አንቺ ደግሞ እሱን በውሸት አሳምኝልኝ ባሌን በሚል ነበር። ሙሉ ቪዲዮውን ያው አሁን የምታዩት ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ። አለሽ ውዴ?
እኔም አለሁ፣ ያው ቁጭ ብያለሁ።
ለእኔ ሰውየው ጠርቶኝ ሄጄ ነበረ እና ሳልጨርስላችሁ ኧረ ጨዋታዬን እኔማ ልልሽ የፈለግኩት ማለት ነው ማነው ያኔ ያምንሻል ዳግም፣ አንቺን ታውቂያለሽ። ስለዚህ አሁን አንቺ የምትይው ለሱ እኔ እንደዚህ እንደዚህ ብያለሁ ነግሬያት ነው። ሲጀመር እሷ እየጀረባት እንደሆነ ታውቃለች እና እንደሚጀርባት ስላው ምን ችግር አለው ታዲያ? ሰው ለመልካም ነገር ቢዋሽ ምን ችግር አለው?
እንግዲህ አሁን የእውነቱን ልንገርሽ ሀብታ፣ አንቺ ማለት ያለብሽ ዳግም በትክክለኛ የተጻጻፋችሁትን የገጠመልሽን ግጥም የገጠምሽውን ግጥም ነው ያየባችሁ አይደለም? የወራሽውን ነገር አዎ አድርጌያለሁ ብለሽ እውነተኛውን ነገር መናገር ነው እንጂ በመዋሸት ሰው ማሳመን አትችይም።
እንጃ ምሻለ እንደ እንደዚህ እንደዚህ አድርጌያለሁ ብዬ የማምነው በኋላ ሲያምን የመሰለሽ። ይሄ እኮ እማም፣ ይሄ እኮ ማለት ነው ለአንቺ አሁን ቀላል ነገር ነው፣ የምር ቀላል ነው። እኔ ሲጀመር እማሜ እንደዚህ እንደዚህ ብላኛለች ብለውም ይችል ነበረ፣ ግን አንቺ ብትዩ ደግሞ የበለጠ ታሳምኘዋለሽ ብዬ ስላሰቡ ነው።
አሁን የድርጊውነት ሆነ የምንጫወተው ማለት ነው። በትክክለኛው መንገድ ላይ ከሆነ ያለሽው አንቺ እውነተኛ ከሆነሽ ምን ልልሽ ነበረ? አንቺ አሁን ዳግም ይሄንን ነገር አውቆት ዳግም የደረሰበት ነገር ካለ ዳግም እንዲበሳጭ እኔ እንጃ፣ እኔ በእውነት እንዲበሳጭ አልፈልግም። እንደምንም ብሎ እንዲበርድ ነው የምፈልገው።
እኮ ሊያሳምመው ይችላል፣ ግን አይገለውም። ስለዚህ እውነቱን መናገሯ እኔ ሀብታም ትክክል ነኝ ብዬ እኔም አምናለሁ። ማን ትክክለኛዋ? እውነቱን መናገሩ
እናንተ ያማችኋል እንዴ? ምንድን ነው የምታወሩት?
እኔን አዳምጪ፣ ቆይ እውነተኛ ነገር እኔን አዳምጪ። ዳግም ሲጀመር ማለት ነው ቢናደድ፣ አዎ ያናድዳል። አንቺ ሲጀመር እኔ ሰው ሰው ተው የምለው መጀመሪያ ቅድሚያ ለመጀመሪያ ዳግም አየው አይደለ? አንቺ ማድረግ ያለብሽ ነገር አዎ ዳግም አርጊያለሁ በቃ። እኔ ግን ምንን ያደረኩት ለክፋት አስቤ ወይ
እማም እሱ እኮ ማለት ነው ልጅቱ የፍቅር ግጥም ነው ያኔ የገጠመ የላከልኝ፣ እኔም የመለስኩለት ያኔ እኔ እውነቱን ለመናገር እንደ ቀልድ ነው፣ ቀልድ ነው የመሰለኝ።
እውነተኛ ነሽ፣ እርግጠኛ ነሽ? እናቴን በይ፣ እናቴን በይ።
ሲጀመር ከአሁን በፊትም እኮ ከአሁን በፊት ቀርጬ አላኩልሽም እንዲህ የሆነ የት ሀገር ላይ ነበረ እንደዚህ ግጥም እየጻፈልኝ ምናምን።
እኮ ቆይ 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 ዝም በያትማ። እና ታዲያ እሱ ስለ ፍቅር ግጥም ሲገጥምልሽ አንቺ ስለ ፍቅር ግጥም መለስሽለት። ማን ሂጂና ለዳግም ዋሽ፣ እንደውም አንድ አልዋሽልሽም። እንደውም እነግረዋለሁ። አይገርምሽም? ማታፍሪ ደፋ እንደ ማርያም ጭራሽ አልዋሽም።
መጣሽ።
በዚህ ተቀጣሽ እንኳን እንደ ምነው አንቺ ሆ ደፋ እንደዚህ አይነት ውሸት አንቺ ቢሆን እንደው በፈጠረሽ ጌታ በራስሽ የማትወጂውን ነገር በሰው ላይ አሁን አድርጉ ይባላል አይባልም። የዋህ ልጅ እናቷን ማወዳት አሉ። ገና ለገና ምንም አያውቅበት በእንደዚህ አይነት ነገር ሸውጁ መሰለኝ ነው።
ማማ ማማ
ሀብታም ጭራሽ ጭራሽ እንደዚህ አይነት ነገር አለ። እውነተኛዋን ነገር ሄደች ዳግም አዎ እንደዚህ እንደዚህ አድርጎ ጽፎልኝ እንደዚህ እየቀደደብኝ ነው ብዬ እኔም እንደዚህ አይነት መልስ መልሽለታል። እውነተኛውን ነገር ንገር። አምነህ ተቀበለሽ ተቀበለሽ፣ አልተቀበለሽ አልተቀበለሽም፣ ጥፋቱ የራስሽ።
እንጂ እኔ ምን ጥፋት አለብኝ? አሁን በ Messenger ስለወራሁ ነው ጥፋት።
ጥፋት የለብኝም ማለት በቃ እንደ ፍቅር ጥያቄ ሲጠይቅሽ እንደ ፍቅር ግጥም ሲያገጥምሽ አንቺ የፍቅር አቅም መመለስ ነበረብሽ። አንቺ ባለትዳር ሆነሽ ቆይ ምን እየሆንሽ ነው?
ይሄ ሲጀመር ከትዳር ጋር የማይገናኝም ከምንም ጋር አይገናኝም። Messenger ላይ የማያወራ ሰው አለ፣ ሁሉም ሰው ያወራል።
እሺ ይሁን። የፍቅር ግጥም ማለት አንቺ ቆይ ፍቅር መገጣጠም የምትችይው ከባልሽ ጋር ነው ወይስ በፌስቡክ እና በእንትን ላይ የተተዋወቅሽው ጓደኛ ጋር ነው? ይሄ ግጥም መገጠምም ካለበት እሱን መመለስ አለብን። ለፍቅረኛ
እሺ ጓደኞቼ የዛሬ ቪዲዮ ያያችሁትን ይመስል ነበር። ስለተከታተላችሁኝ በጣም አመሰግናለሁ። ያው እህቴ እንግዲህ ያ እንደማታዳላ ለእኔ ብላ እንደማታሽ ምናምን ነበረ የተናገረችው። በነገራችን ላይ በስተመጨረሻ ግን prank ምናምን መሆኑን ነቅተውብኛል ጓደኞቼ እና እንዲሁም ላሰማችሁ ማለት ነው። አንደኛዋ ጓደኛዬ በጣም ነው የነቃቸው prank መሆኑን። እኔም አልነገርኳቸውም እስካሁን prank እንደሆነ ማለት ነው። እማሜ፣ ኧረ እማሜ ምን ነው? Prank ነው። ምን ዳግም ነው prank የማደርገው ወላ እሷን ነው?
አሁንም በድጋሚ ደግሞ ልትገኝ
ደግሞ እኮ ዋትሳፕ ላይ ግቢ ብላኝ እኮ እንደው አራት ስራዬ ነው ገባሁት ዋትሳፕ ላይ።
እኔ እኮ ደግሞ ግርም የሚለኝ ነገር ግን እኔ እኮ እውነት የመሰለኝ ለምን እንደሆነ ታውቂያለሽ? እንዴ መጀመሪያ ይኸው መሲ ስትል መሲ ሚስጥር ከሆነ ብላ ዘግታብን ሄደች። ከዛ ዘግታብን ስትሄድ አንቺ እኔ ነኝ አንቺ ብቻ ነሽ ወይስ እኔ ነኝ ምናምን ብላ በዋትሳፕ ስትጽፍልኝ በቃ እውነት ነው የመሰለኝ አምኛለሁ። ገብቶሻል? እኔ እንደ prank ታደርገኛለች ምናምን ያው አጠረጠርኩ። ኧረ የምን prank ነው?
መሲ ውዴ እመኝላቸው በቃ prank አልሳካላችሁ። እናንተ ግን ማርያምን በቃ በሁሉም ነገር ማርያምን ነው ጨዋታችሁ። በነገራችን ላይ ሲጀመር መማል በጨዋታ መሀል መማል ምን አስፈለገ? አሁን ይሄ መሀል ሊያስፈልገው ነው።
እውነታችሁ ነው ውሸታችሁ ስለማይለኝ በእንደዚህ አይነት ነገር ምናልባት ይሆናል። እናንተ ውሸታችሁ አይደል እውነታችሁ አይደል? እንዴት ታምናችሁ ትችላል? እውነት ነገር ቢደርስባችሁ መቆረጡ ውሸት ነው ብዬ ነው ማለት ነው። አስባችሁ ነው ደግሞ አሲልኝ። እኔ እኮ የገረመኝ ነገር ቢኖር የማይዋሽ አንቺ እንዴት እዋሽ ደግሞ ይቺ ነች ምን ችግር አለ ብዋሽ ደግሞ
እድድ ቆይ አንቺ አሁን ማለት ነው ማንኛችሁ ጋር ነው ቻቻታ? ቪዲዮ እየሰራው ነው እኮ ቪዲዮ ላይ ገብታችኋል። አዳምጦ ቆይ። አዎ ቪዲዮ እየሰራው ነው። እና ለማንኛውም ማለት ነው ማንኛችሁ ጋር ቻቻታ እንዳለ አላውቅም፣ ግን ማለት ነው እዚህ ጋር ቁም ነገር በዚሁ አጋጣሚ እስኪ ለሁላችንም ትምህርት እንዲሆን ማለት ነው በውሸት ሰውን ማስታረቅ እንግዲህ ይፈቀዳል። በውሸት ሰውን ማስታረቅ ይፈቀዳል።
በእንደዚህ አይነት ነገር ግን ያስችላል።
ዋሽቶ ማስታረቅ እኮ ማሚ ጥሩ ነገር ነው፣ መልካም ነገር።
ማስታረቅ እኮ ማለት ነው ሀብታም
ምንድን ነው እሱ? ዋሽቶ ማስታረቅ እንዴት ነው?
ለምሳሌ አሁን አንቺ ከባልሽ ጋር መጥፎ ነገር ተነጋግረሽ አንቺ ከባልሽ ጋር የተነጋገርሽውን ነገር ለእኔ ብትነግሪኝ፣ አይ በቃ ይሄንን ነገር እኮ እንደዚህ አድርገህ ማለት ይቻላል ምናምን ብለሽ ልዋሽ ትችያለሽ። ቀበል አድርገሽ ይሄ በፈጠረሽ ባል የለ ከባሏ ሌላ ከሌላ ጋር የፍቅር ግጥም እየተጻጻፈች እና እኔ ልጅቱን ስለማውቀው ቤት ልጅ ሊደርግሽ ፈልጎ ነው እና ዳግም እንደዚህ ብለህ አትከፋብኝና ተናገር። እንደው መሬት ድረስ ሲጀመር ማለት ቢሆን እንኳን እውነት እውነት ራሱ ቢሆን አንድ ያደረግሽ ተነገርሽ፣ አዎ አድርጋለች። ልጅቱን አላውቀውም እውነቱን ተሰጣጣለኝ ነገር በዚህ
ታዲያ እኮ አሁን ማለት ነው እዚህ ጋር አሁን እውነታው ማለት ነው አሁን እውነታውን ብትናገሪ እኛን ያስታርቃል፣ እንዲሁም ሊያለያየን ይችላል እውነት ቢሆን ማለት ነው። ታዲያ እውነቱን ተናግረሽ ከምንለያይ ውሸት ተናግረሽ እኔ እና እሱ አብረን ከምንቀጥል ማንኛው ይሻላል?
ውሸታም ሰው ማለት ነው። ውሸታም ሰው ዛሬ ዋሽቶ አምኖሽ ተቀበለሽ፣ ነገ ደግሞ ነገ አብሮ ይቀበልሻል። ያ ነገር ግን በኋላ ላይ ሲቀረ ሁሉም የነገርኩህ ነገር ውሸት እንደሆነ ሲረዳ እስከ ዘላለም ዓለም ነው በቃ በፍጹም የሚተውሽ። ግን እውነት ሆነ የነገርኩህ ማለት ነው እውነት ለጊዜው እውነት ላይመስለው ይችላል፣ የዋሽቱም ሊመስለው ይችላል። እውነቱ ሲገባው ራሱ ነው የሚጸጽተው። አንቺ ራስሽን የሚጸጽትሽን ነገር ከምታደርጊ እውነቱን ተናግረሽ በአንቺ ሰው ቢጸጸት ምክንያቱም ማለት ነው።
ብንለያየስ እውነቱን ነግሬው ብንፋታስ? እውነቱን ከነገርኩት ይፈታኛል፣ እርግጠኛ ነኝ። ማንም ወንድ አይፈልግም።
ጥፋትሽ አንቺ ስለሆነ ጥፋትሽን አምነሽ መቀበል። መጀመሪያ ይሄንን ነገር ስትሰሪው እኮ ይሄ ይመጣብኛል ብለሽ ማሰብ አለብሽ። ባለትዳር ሴት ለማንም ወንድ ጋር መንዘላዘል አትችይም።
ይሄ እኮ መንዘላዘል አይደለም። አሁን እማሜ ቆይ
ይሄኛውን ምስኪን ጥፋት እንደፈለገሽ ታረቂ።
መንዘላዘል የሚባለው አንድ ሰው አሁን አላጉል ቦታ ሲገኝ ማለት በአካል አሁን ብዙ ነገር እንትን ሲል ምናምን።
አንቺ ታዲያ አሁን አንቺ በራስሽ አሁን እንደዚህ የምትከራከሩ የሚያደረኩት ስህተት ትክክል ነኝ ለማለት ነው? ጥፋተኛ አይደለሁም ለማለት ነው?
አይ እኔ ጥፋተኛ አይደለሁም አልልም፣ ግን ጥፋቴ አሁን የበለጠ ነው እሱን የሚያሳምመው።